አብዛኞቻችን ራሳችን ለመቀየር ስናስብ፣ የምንፈልግበት ቦታ ለመድረስ ስንፈልግ አንገታችን ደፍተን መስራት እንዳለብን ይሰማናል። በቃ ይሄን ነገር እየሰራው ስለሆነ የምፈልግበት ቦታ ላይ እየደረስኩ ነው፣ ምክንያቱም የምፈልገውን ያክል time invest እያደረኩ ነው ብለን ስለምናስብ ማለት ነው። አታምኑኝም guys፣ በሳይንስ የተረጋገጠ ቀን ለቀን የምንሰራቸው እነዚህ አራት ጥሩ መስለው እየጎዱን ያሉ ልምዶችን እንመለከታለን። አዲስ ከሆናችሁ ዳንኤል ጌታሁን እባላለሁ። በባህር ዳር ዩኒቨርሲቲ አምስተኛ ዓመት የሕክምና ተማሪ ነኝ። እነዚህ ልምዶች ሁሌም ሳረጋቸው የነበሩ ነገሮች ናቸው። ነገር ግን በሳይንስ የተረጋገጡ ለእናንተም በጣም ይጠቅማሉ ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ በዚህ ቪዲዮ ላይ ማለት ነው። በሳይንስ የተረጋገጡ ጠቃሚ የሆኑ ነገሮችን ማወቅ ከፈለጋችሁ በዚህ በኩል ቀይ ምልክት አለች። እሷን ነገር subscribe ምትላለች። እሷን በመንካት የቻናሌ ቤተሰብ ይሁኑ እላለሁ ማለት ነው። ወይም ደግሞ ከታች ላይ ሀበሻን ራይዝ ምትላለች ከሰርኩላ ከእሷ አጠገብ ላይ subscribe ይላል፣ እሷን መንካት ትችላላችሁ ማለት ነው። Without further ado ወደ ቪዲዮ እንግባ። አንደኛ፣ your brain is not a machine። Brain ኣችሁ እንደ ማንኛውም አይነት ዝም ብሎ ማሽን ብድግ ብላችሁ ይሄን አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ የምትሉት ነገር አይደለም ማለት ነው። ብዙ ጊዜ የምንሳሳተው ከዚህ ጋር ነው። The longer you work, the lesser you become effective። በቃ the more በጣም longer የሆነ continuous የሆነ ስራ የምትሰሩ ከሆነ ለ2 ሰዓት፣ ለ3 ሰዓት፣ ለ4 ሰዓት brain ኣችሁ effective አይሆንም ማለት ነው። የምትፈልጉትን ያክል ነገር መስራት አትችሉም ማለት ነው። ለምሳሌ የሆነ task አላችሁ። ያንን task መስራት የምትፈልጉት በ4 ሰዓት ውስጥ ነው ብላችሁ አስባችሁና ያንን 4 ሰዓት ቁጭ ብዬ ይህን ነገር አደርጋለሁ አላችሁ። ለምሳሌ ማጥናት ፈልጋችሁ ነው። በ4 ሰዓት ውስጥ ይሄን ነገር አነባለሁ ብላችሁ ለ4 ሰዓት ቁጭ ብትሉ እመኑ guys፣ ከዛ ውስጥ effective ልትሆኑበት የምትችሉት ነገር maybe 2 ሰዓት ነው። ለምሳሌ የሆነ ስፖርት መስራት ትወዳላችሁ እና ስፖርት ልትሰሩ ገባችሁ። Like ዛሬ የምሰራው chest ነው አላችሁ። Chest press እያደረጋችሁ continuously ለ30 ደቂቃ፣ I think በጣም አበዛሁት፣ ለ10 ደቂቃ continuously press ብታደረጉ ከዛ በኋላ ከዛ ስፖርት ቤት መውጣት የምትፈልጉት። የሆነ ስፖርት ከሰራችሁ በኋላ በመካከል የሆነ break ያስፈልጋችኋል። ለምሳሌ 2 ደቂቃ፣ 3 ደቂቃ ሊሆን ይችላል ማለት ነው። Muscle ኣችሁ ያርፍና ከዛ muscle እንደገና stimulate እያደረጋችሁ መስራት የምትችሉት ማለት እንጂ continuously ለ10 ደቂቃ continuously ልስራ ብትሉ መስራት አትችሉም። ገብቷችኋል? ያው ሱፐርማን ካልሆናችሁ ማለት ነው። ሱፐርማን ናችሁ እንዴ? ስለዚህ እዚህ ጋር point ኡ ምንድን ነው ካላችሁ ሳይንቲስቶች በ research ያገኙት ነገር አለ። ለምሳሌ ማንኛውም activity ቁጭ ብላችሁ ልትሰሩ ካሰባችሁ 90 ደቂቃ ከሰራችሁ በኋላ ማለትም አንድ ሰዓት ተኩል አካባቢ you should take break፣ የሆነ break ያስፈልጋችኋል። ከዛ በኋላ ነው energy እንደ አዲስ ይኖራችኋል። ከዛ በኋላ እንደ አዲስ ያንን ነገር መስራት የምትችሉት እንጂ ቀጥ ብላችሁ ለ3 ሰዓት ለ4 ሰዓት መስራት አትችሉም። በቃ ይሄ reality ነው። እና ለእኔ በጣም effective ሆኖ ያገኘሁት ነገር መሰላችሁ፣ አንድ ሰዓት የሆነ ነገር መስራት የምትፈልጉት task አለ። ማንበብ ከሆነ ለምሳሌ ለአንድ ሰዓት ታነቡና 10 ደቂቃ ታርፋላችሁ። ከዛ ለቀጣዩ አንድ ሰዓት ታነባላችሁ፣ 10 ደቂቃ ታርፋላችሁ። ሶስተኛዋን ሰዓት ከጨረሳችሁ በኋላ 10 ደቂቃ ሳይሆን ነው የምታርፉት፣ the longer break ትወስዳላችሁ፣ like 20 ደቂቃ፣ 30 ደቂቃ ማለት ነው። ይሄ ነገር እኔ የሚመስለኝ በቃ break ማድረግ መጥፎ ነገር እንደሆነ ነው። Like ከምፈልግበት ቦታ እየደረስኩ አይደለም ብዬ ነው ማስበው ነበር ማለት ነው። እንዲሁም ከምታስቡት በላይ Parkinson's law የሚባል አለ። የሆነ task አለ፣ የሆነ የምትሰሩት የምትፈልጉት ስራ ማለት ነው። ያንን ስራ በ4 ሰዓት ውስጥ መጨረስ አለብኝ ብላችሁ ካሰባችሁ በ4 ሰዓት ውስጥ ትጨርሳላችሁ። ያንን ስራ ተመሳሳይ ስራ በአንድ ሰዓት መስራት ፈልጋለሁ ካላችሁ በአንድ ሰዓት ውስጥ ትጨርሳላችሁ። ያን ተመሳሳይ ስራ ደግሞ በ24 ሰዓት ይወስድብኛል ካላችሁ ደግሞ 24 ሰዓት እንዲወስድባችሁ አድርጋችሁ ትሰሩታላችሁ ማለት ነው። ያንን effective የሆነ መንገድ ደግሞ elicit ለማድረግ break መውሰድ አለብን ማለት ነው። አብዛኞቻችን ገጥሟችሁ አያውቅም? የሆነ screen የሆነ በቃ like ኮምፒውተር ላይ ሊሆን ይችላል፣ PDF እያነባችሁ፣ PPT ወይም ደግሞ መጽሐፍ እያነባችሁ like አንድ sentence 40 ጊዜ፣ 30 ጊዜ ታነቡታላችሁ። ምንም አይገባችሁ፣ ምንድን ነው የማይገባኝ ምናምን ትላላችሁ። ለምን ይመስላችኋል? By the way guys፣ ምክንያቱም your brain ignore እያደረጋችሁ ነው። አልቻልኩም እያላችሁ ነው። በቃ ፍታ እያላችሁ ነው። ገብታችኋል? Break ውሰድ፣ ከዚህ በኋላ አልችልም እያላችሁ ነው። ስለዚህ ያኔ break መውሰድ ነው ያለባችሁ። ከዛ በኋላ እንደ አዲስ energy ይኖራችኋል። ያንን ነገር መስራት ትችላላችሁ ማለት ነው። ሁለተኛ፣ don't say yes to everything። በቃ ይሄ ነገር እኔም በጣም struggle ሳደርግበት የነበረው ነገር ነው። በቃ ማንኛውም ነገር ላይ yes አትበሉ። If you say like yes ካላችሁ ለሆነ ሰው ለራሳችሁ no እያላችሁ ነው ማለት ነው። ብዙ ጊዜ የሆነ በቃ ሰዎች ስንባል wired ነን። በቃ ጥሩ ሰው ለመሆን እንሞክራለን። በዛ ሰው እንድንወደድ እንፈልጋለን። ስለዚህ የሆነ ሰው እንደዚህ አድርግልኝ ሲል አረ ችግር የለውም፣ ጊዜ አለ፣ አረ ጣጣ የለውም እንላለን። Somebody ይመጣል፣ እንደዚህ ነገር ማድረግ ይመቻል፣ ትችላለህ፣ of course፣ አረ ችግር የለውም፣ ጣጣ የለውም። ሳታስቡት እናንተ really በዛ ቀን ላይ መስራት የፈልጋችሁትን ነገር ሳታሟሉ ትቀራላችሁ ማለት ነው። ማንኛውም ነገር እንደዚህ ሲላችሁ አይ አልፈልግም፣ no no ምናምን በሉ እያልኳችሁ አይደለም፣ እንደዛ እያልኳችሁ አይደለም። ግን prioritize ማድረግ አለባችሁ። ምክንያቱም prioritize ካላደረጋችሁ እኔ 24 ሰዓት ነው ያለኝ፣ እናንተ 24 ሰዓት ነው ያላችሁ፣ ጓደኛችሁ 24 ሰዓት ነው ያለው። ከዛ 24 ሰዓት ውስጥ ለእናንተ የሰጣችሁት ጊዜ አለ። ከዛ ጊዜ ውስጥ ሰው ይሄን ጊዜ ውሰድ ልውሰድብህ ካለ እና ያንን ጊዜ no, I'm sorry አልችልም ነው የምትሉት። ገብታችኋል? I wish like ብረዳ ደስ ይለኝ ነበር ወይም ደግሞ እንደዚህ ባደርግልህ ደስ ይለኝ ነበር። ነገር ግን like I have like my priorities አሉኝ። እኔ መስራት የምፈልጋቸው ነገሮች አሉ። Leisure time ኣችሁ ከሆነ እና እረፍት ጊዜያችሁ ከሆነ ያንን ሰው ብትረዱትና yes ብትሉ it's fine። ግን መስራት ያለባችሁ ነገር እያለ say yes ማለት ራሱ Practical አይደለም። Like እኔም እንደዛ ነበርኩ ምለው ማለት ነው። በቃ አብዛኛውን ነገር yes ነው የምለው። በቃ እንደዚህ እናድርግ፣ ኧረ ጣጣ የለውም፣ ወደዚህ ቦታ እንሂድ፣ እሺ ችግር የለውም፣ ወጠን PS እንጫወት፣ አረ እንውጣ፣ ችግር የለውም፣ ጣጣ የለውም፣ ኳስ ለምን አናይም ዛሬ፣ peace nice፣ everything yes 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 ካላችሁ እናንተ የምትፈልጉትን ነገር መስራት አትችሉም ማለት ነው። Sometimes you have to say no፣ ምክንያቱም መስራት የምፈልገው ይሄ ነው ብላችሁ prioritize ማድረግ ስላለባችሁ ማለት ነው። እና እዚህ ጋር ደግሞ በጣም tricky ሆኖ ያገኘሁት እኔም አጋጥሞኛል፣ እናንተም probably አጋጥሟችሁ ይሆናል። ምን መሰላችሁ? ብዙ ጊዜ ማለት ነው yes የምንለው actually ፈልገን yes ብለን አይደለም። By the way, eventually someday later የሆነ ጊዜ ላይ ያንን ሰው ስጠይቀው እኔ የምፈልገውን ነገር yes ይለኛል ብለን አስበን ነው። በጣም በቃ this is በቃ the nasty የሆነ ነገር ነው፣ በቃ መጥፎ የሆነ ነገር ብሎ በቃ ይሄ ነው። ነገር ግን የሆነ ጊዜ ላይ ያን ሰው አይ አልችልም ይላችሁ። አልችልም ሲላችሁ really ይሄን ሁሉ ነገር አድርጌልህ፣ እንደዚህ እንደዚህ አድርጌልህ፣ እንደዚህ አድርጌልህ፣ ይሄን አድርጌ እኔ no ትለኛለህ ምናምን ብላችሁ ትጠይቃላችሁ። Friendship ኣችሁን መጥፎ ያደርገዋል። ምክንያቱም you are not authentic፣ ለራሳችሁ authentic አልነበራችሁ። እናንተ yes ስትሉት ጊዜ ስላላችሁ ነው yes ያላችሁት የመሰለው እንጂ honest እስከሆናችሁ ድረስና እናንተ መስራት የምትፈልጉት ነገር በግልጽ ከነገራችሁት ያ ሰው የሚወዳችሁ ከሆነ obviously አረ ችግር የለውም፣ ጣጣ የለውም ይላችኋል። የምትፈልጉትን ነገር እንድትሰሩ ይፈቅድላችኋል ማለት ነው። እናንተ ግን sneaky ሆናችሁ yes ማለት የምትፈልጉት somebody later yes እንዲላችሁ ከሆነ ግን በጣም friendship ኣችሁ መጥፎ ይሆናል ማለት ነው። ስለዚህ guys, no ማለትን culture ማድረግ ይኖርብናል ማለት ነው። ሶስተኛ፣ don't argue on social media። ይሄን ነገር ስናገር ሰዎችን ልጎዳ እችላለሁ፣ ግን እናገረዋለሁ። ይኸውላችሁ guys፣ ማንቸስተር ዩናይትድ ከአርሰናል ጋር የተጫወተው የዛሬ ሳምንት ነው። አርሰናል ማንቸስተር ዩናይትድ 1-0 አሸንፎታል። ማንቸስተር ዩናይትድ በጣም ተጫውቷል። ማሸነፍ ይችል ነበር ያንን game። ያን ነገር ከማታውቁት stranger ከሆነ ሰው ጋር ቲክቶክ ላይ ለ3 ሰዓት argue ብታደረጉ what is the point? ብዙ ጊዜ የምንሸወደው ነገር ነው። Brain ኣችን ማለት ነው argue የምታደረጉት በአካል ይሁን በዲጂታል ለይቶ ማወቅ አይችልም። ምን ማለት መሰላችሁ? እናንተ እዛ ሰው ጋር የምትጨቃጨቁት ምንም በማይጠቅማችሁ ነገር ላይ ማለት ነው። ምንም እንኳን obviously በቃ እናንተ የአርሰናል በጣም የምትወዱት ደጋፊ ናችሁ፣ የማንቸስተር ደጋፊ ናችሁ፣ which is good። ይሄን ነገር negative እያደረግኳችሁ አይደለም። ነገር ግን አንድ ሳምንት በፊት የተደረገ ነገርን አሁን ላይ እንደ topic አድርጋችሁ ለ3 ሰዓት ያክል already እኮ happen አድርጎ ተጨርሷል እኮ። ይሄን ነገር ማሸነፍ አለበት፣ ዩናይትድ ማሸነፍ ነበረበት፣ እንደዚህ እንደዚህ ስለነበረው ብላችሁ ብትጨቃጨቁ ምንድን ነው የምታገኙት? ከዛ point ላይ የሆነ stress ይኖረናል፣ environment ውስጥ እንዳለን ነው ይመስለን። ስለዚህ ከዛ ሰው ጋር face to face እያወራችሁ ነው ይመስላችሁ። ከዛ በጣም activate ይሆናላችሁ። Type ስታደርጉ ፍጥነታችሁ ምናምን እንደዚህ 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 ነው like እዛው ላይ ማለት ነው። Sympathetic nervous ኣችሁ activate ይሆናል። በቃ በጣም ትናደዳላችሁ፣ ታስባላችሁ። ለ3 ሰዓት ሙሉ በቃ ተኝታችሁ የሆነ comeback ነው የምታስቡት። Okay እንደዚህ ያለው እኮ እንደዚህ ስለሆነ ነው እያላችሁ like የማይገናኝ ነገር እኮ ነው። Like እነሱ እኮ already ጨርሰዋል። ይህን ነገር ሳስብ ኤሊዛቤት ኬን ያለችው ትዝ ይለኛል። "He who angers you conquers you" ትላለች። ያ ሰው የሚያበሳጫችሁ ሰው ማለት ነው። ያ ሰው እናንተን control እያደረጋችሁ ነው። ገብታችኋል? እናንተ control ማድረግ የምትችሉት ነገር የእሱን action አይደለም። ያ ሰው እናንተ irritate የሚያደርግ ነገር ሊናገር ይችላል እኮ፣ ግን እናንተ control ማድረግ የምትችሉት የራሳችሁ reaction ነው። ገብታችኋል? That somebody ቢያበሳጫችሁ ራሱ እንኳ እናንተ ካልተበሳጫችሁ የእናንተን reaction ነው የሚፈልገው ያ ሰው ማለት ነው። ያንን reaction ካልሰጣችሁት በቃ አለቀ። You gonna leave it። ገብታችኋል? Argue ሳይሆን ማድረግ ያለባችሁ just leave it። ምክንያቱም ማለት ነው ያ ነገር ይሄን ነገር ማውራቴ worth ያደርገዋል ወይ፣ የኔን time worth ያደርገዋል ወይ ብላችሁ ጠይቁ። Time ብቻ አይደለም፣ energy ያችሁን brain ኣችሁ activate ይሆናል። ቅድም እንዳልኳችሁ argue እያደረጋችሁ ነው የሚመስላችሁ። ስለዚህ ሌላ ነገር ማሰብ አትችሉም። ማሰብ የምትፈልጉት ያን በኮምፒውተር screen ውስጥ ያለውን ሰው ነው። ያ ሰው ደግሞ አይታያችሁም። እና imagine guys፣ ያን ሰው bot ነው በቃ ላይ ኮምፒውተር ነው ብትባሉ ምን እንደሚሰማችሁ? ከኮምፒውተር ጋር ስትጨቃጨቁ ነው የነበራችሁ ብትባሉ you guys በጣም mad ነው የምትሆኑት አይደል? እንዴ ለዛ ነው እስካሁን ድረስ ጊዜን ያጠፋሁት ነው የምትሉት። ስለዚህ reaction ኣችሁን ነው control ማድረግ ያለባችሁ እንጂ የሰውን action control ማድረግ ስለማትችሉ ማለት ነው። አራተኛ፣ don't complain። Complain የሚያደርግ whine የማደርግ ሰው ነበርኩ። Neuro pathway የሚባል አለ እና like አንድ ሰው complain ማድረግ ሲጀምር ማለት ነው ከውስጥ ላይ እንደ parasite ከ brain ኣችሁ ላይ የሆነ parasite አለ ብላችሁ አስቡት። ስፖርት እየሰራችሁ እንደሚያድገው muscle ኣችሁ እንደሚያድገው like እንደዛ እያደገ ይመጣል። Complain ስታደርጉ በጣም ትልቅ የሆነ ይመጣል። Weather ኡ በጣም ያስጠላል። ምን አይነት የተመታ weather ነው ዛሬ፣ complain አደርጋለሁ። ለምንድነው life ኤ ላይ የምፈልገውን ነገር ማግኘት ያልቻልኩት? Complain ታደርጋላችሁ። የሆነ አስቸጋሪ የሆነ ነገር environment ራሳችሁን ስታገኙትና የሚያስቸግር ነገር ሲኖር complain ማድረግ ነው የሚቀድማችሁ። ይሄን የሆነው እኮ ከሀበሻ ሆኜ ስለተወለድኩ ነው ትላላችሁ። ቤተሰቦች ሀብታም ቢሆን ኖሮ ሁሉ ይቀየር ነበር ብላችሁ ታስባላችሁ። Complain ማድረግ እንደዚህ በቃ ማማረር እንደዚህ እንደዚህ እያላችሁ ስናማርር ማለት ነው complain ማድረጋችን በሳይንስ በተረጋገጠ መንገድ የደም ግፊታችን ይጨምራል፣ immune system ኣችን ይቀንሳል፣ weaken ይሆናል። ስለዚህ ለበሽታ የመጋለጥ probability ያችን ይጨምራል ማለት ነው። የዚህ ምክንያት ምን መሰላችሁ? ምክንያቱም stress እንሆናለን። በጣም complain በምናደርግበት ጊዜ body ያችን እንደ stress ነው የሚቆጥረው እና ያ stress ሲኖር flight or fight የሚባለው የኛ sympathetic nervous system ይባላል እና እሱ activate ይሆናል። ያን ነገር activate በሚሆንበት ጊዜ ደግሞ የእኛ የደም ቧንቧዎች ወይም ደግሞ blood vessel ኣችን constrict ያደርጋል። Constrict ሲያደርግ የደም ግፊታችን ይጨምራል፣ immune system ኣችን ይቀንሳል፣ ለበሽታ እንጋለጣለን። ሌላኛው መጥፎ ነገር ምን መሰላችሁ? Complaining ደግሞ contagious ነው። ማለት እኔ complain ሳደርግ፣ አሁን ለምሳሌ መጥቼ እኔ complain ካደረግኩ አምስት ጓደኞች ቢኖረኝ suddenly አምስታችን complain ማድረግ እንጀምራለን። በቃ like somebody complain ካደረገ የሆነ ሰው complain ያደርጋል። ከዛ የሆነ ሰው complain ያደርጋል። እኔም ይሄ ነገር በጣም struggle ያደረግበት ነገር ነበር ማለት ነው። ነገር ግን guys፣ complain ማድረግ ከቻላችሁ this means ያንን ነገር control ማድረግ እንደማትችሉ ነው የሚሰማችሁ። Solution based አትሆኑም ማለት ነው። ስለዚህ ዋናው ዓላማ solution problem ኡን ለዛ ነገር ማግኘት ነው። ስለዚህ የሆነ positive የሆነ ነገር ለመፈለግ መሞከር ነው። በቃ ላይ ካላ complain ልታደርጉ ስታስቡ የሆነ positive ነገር ፈልጉ ከዛ ማለት ነው። ይሄ ቪዲዮ ከተመቻችሁ I'm sure guys የ0.1% ስኬታማ የሆኑ ሰዎች ልምዶች፣ አምስት ልምዶች እንደሚጠቅማችሁ እርግጠኛ ነኝ። እሱን ለመንካት ደግሞ እዚህ ጋር ያለችን መንካት ነው። Peace guys።